ያ ማለት እሱ በእናንተ ህይወት ውስጥ ያለውን መገለጥ pause ያደርገዋል ማለት ነው። ያ ነው absence ማለት። ግን መገለጡን በዝምታ ይቀይረዋል ማለት ነው። ቅድም እንዳልኳችሁ የፍቅር መገለጥ፣ የደስታ መገለጥ እንዳልኳችሁ የዝምታ መገለጥም ስላለው ዝም ይላል። ልክ አምላክ ዝም ሲል የእሱ ቋንቋ መገለጫዎች የሆኑትም አብረው ዝም ይላሉ። እነ ሰላም ዝም ይላሉ። እነ ፍቅር ዝም ይላሉ። እነ እረፍት ዝም ይላሉ። እነ መረጋጋት ዝም ይላሉ። ነገ ምን ይሆናል ብላችሁ የምትፈሩ ካላችሁ ስራ ይጠበቅባችኋል ወዳጅ። ለዛ ነው ጸሎታችን ማይሰማው። አፍቅሬዋለሁ ብላችሁ ያሰባችሁ ሰዎች insecurity ተሰምቷችሁ ወይኔ ነገ ከነገ ወዲያ ጥሎኝ ይሄዳል ብላችሁ የምትፈሩ ከሆነ አዎ ይሄዳል፣ እመኚ። ለምን? ፍቅር higher vibrational frequency ስለሆነ ፍራቻ ባለበት ቦታ አንቺ ፍቅር ያልሽው ነገር የለም። ዝም ብሎ ስሜት ነው የሚጫወትብሽ። ተፈጣሪን መፍራት የሚባለውና ፈጣሪን ማመን የሚባሉት አብረው አይሄዱ። አንተ ግን ያንን የ fear ኃይል ለአምላክ ስትገብር by default ነገሮች fixed ሆነዋል። Stillness ቤት ገብቷል። Contentment ቤት ገብቷል። ወደ enlightenment የምትሄድበት path ተስተካክሎልሃል። እየተጠራረገ ነው ቤት፣ እየነጻ ነው። ራስ feel ታደርጓል። ከውስጥ ሲንቦጎቦግ ነገሮች እየጠሩ toxic የሆኑ ነገሮች ከውስጥ እየታጠቡ ሲወጡ፣ እንግዲህ አሁን ያለንበት ትላልቅ disaster ኦች ዋና ማዕከላቸው ፍራቻ ነው። እንዴት መልከኛ ፍትህ ታጣ በዓለም ደረጃ? እንዴት ዲክታተሮች በዚህን የሚያክል level dominate ሊያደርጉ ቻሉ ይህን ዓለም? እንዴት ብለህ አትጠይቅም? ብለሽ አትጠይቂም? ሰላም ወዳጆች እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ተገናኝተናል እንደ ወትሮ። ያው እንግዲህ ማን ያዘዋል ላይ ቀርቤ ያከናወንኩትን ወግ አብዛኞቻችሁ አይታችሁታል ብዬ ተስፋ አደርጋለሁ። ያው አንዳንድ ሀሳቦች የተወሰኑ ሰዎችን ትንሽ ጥያቄ ውስጥ ከቷል። ለእነሱም በሂደት እንግዲህ family ከሆኑ ወይ ቤተሰብ ከሆኑ ያው more of ፖድካስቱ ላይ ጠቅለል ባለ መልኩ ሙሉ ፍልስፍናን መዘርዘር አይቻልም። አብዛኞቹ deep philosophy ነው ወይ ደግሞ አሁን ካለው societal ኩነት ወይ ደግሞ socio cultural trend ወጣ ያሉ ሀሳቦች ነገር ናቸው። በአብዛኛው ባለው የማህበረሰቡ understanding ወይ ደግሞ አረዳድ የተሰፉ አይደሉም እና ትንሽ መንገራገጮች ወይ ደግሞ ጥያቄ የሚፈጥሩ ጉዳዮች ተስተውሏል ብዬ አስባለሁ። አብሶ ሃይማኖታዊ ጉዳይ አካባቢ እንዲሁም ያው የመጀመሪያው ሰው ጾታ የለውም ከሚለው ጉዳይ ጋር ተያይዞ ብዙዎች ትንሽ ግራ ገብቷቸዋል። እንግዲህ ልላችሁ የምፈልገው ያው በሱ ላይ ሀሳብ ለመስጠት ሳይሆን ዛሬ የተገናኘ ነው። አሁን ካልኳችሁ ጉዳዮችና ተያያዥ ከሆኑ ሌሎች ጉዳዮች አንጻር ማን ያዘዋል ፖድካስት ላይ አይታችሁ የመጣችሁ family ዎችም ካላችሁ፣ የእኔው family ዎችም ከዚህ በፊት የነበራችሁ ጥያቄ የፈጠረባችሁ ጉዳይ ካለ ይህ አይነት ፍልስፍናዊ ወግ ወይ ደግሞ conversation በአንድ ጊዜ የሚጠራ ነገር አይደለም። በአብዛኛው deepness foundation ን የሚነቀንቁ ብዙ ነገሮችን አደፍርሰው የሚያጠሩ ናቸው ብዬ ስለማስብ የተወሰነ መታገስ ያስፈልጋችኋል። በደንብ ጠርቶላችሁ እንዲገለጥላችሁ በአንድ episode ወይ ደግሞ በአንድ ፖድካስት ሁሉ ነገር ይገለጥልኝ ማለትም ጥሩ አይደለም። ምክንያቱም በህይወታችሁ የሁሉ እድሜ እንግዲህ ይህን የሚያክል የ consciousness ከፍታ ላይ እስክትደርሱ ድረስ ብዙ experience አድርጋችሁ ያልተፈቱ ጉዳዮችን በአንድ episode ወይ ደግሞ በአንዲት ቪዲዮ ይፈታልኝ ማለት ወይ ይገለጥልኝ ይግባኝ ማለትም ትንሽ ያው ለራሳችሁ ጥያቄውን ስጡና መልስ አበጁለት ለማለት እወዳለሁ። ስለዚህ መታገስ ነው በንጹህ የመገለጥ ቋንቋ እንድንግባባ ልቦናችሁን ንጹህ አርጋችሁ neutral አርጋችሁ በምንም ነገር biased ሳትሆኑ በቃ ፈጣሪ አለ ብላችሁ የምታምኑ ብቻ ነው እኔን መከተል ያለባችሁ ብዬ ነው የማምነው። ምክንያቱም አብዛኛው ነገር ከዛ የሚፈለቀቅ ስለሆነ እኔ ፈጣሪ የለም ብዬ የማምን ሰው አይደለሁም personally። ስለዚህ ፍልስፍናዎችም የሚቃኙት ፈጣሪ አለ በሚል ጉዳይ ላይ ስለሆነ ምንም ቢሆን ፈጣሪ የ context አምላክ ነው የምለውን ሀሳብ ቢይዝም አንዳንዶቹ እንግዲህ ፈጣሪ ጭራሽ የማልቀበል አይነት አድርገው የሚረዱም አሉ።
ስለዚህ በዛ አይነት መልኩ ፈጣሪ የለም ብላችሁ የምታምኑ ሰዎች እንግዲህ neutral በሆነ ሀሳብ የኔን ወጎች ካዳመጣችሁ በኋላ ሀሳብ የሚሰጣችሁ፣ እናንተ ያላችሁበትን status ደግሞ ምናልባት ቀልብሶ ወደ እኔ ጉብኝት እንድታደርጉ የሚያደርግ ከሆነም እኔ ጋብዛችኋለሁ። ግን ሙጥኝ ብላችሁ ሙግት ውስጥ አትግቡ። ምክንያቱም በጣም foolish የሆነ ጥያቄ ነው ብዬ ነው እኔ የማምነው። ይሄ አምላክ አለ የለም ጋ ገና እዛ አካባቢ ጋር ያለ ሰው ትንሽ እኔ የአእምሮ ጉዳይ ራሱ ጥያቄ ውስጥ ስለሚገባብኝ፣ ቀላል ማለት ማንኛውም layman የሆነ ሰው ወይ ደግሞ ህፃናት እንኳን ሊመልሱት የሚችሉትን ነገር፣ አረ ህፃናት ለምን፣ ከሰው ስነ ፍጥረት ውጭ ያሉ እንስሳት ራሱ ሊመልሱላችሁ የሚችሉት ጉዳይ ነው አምላክ አለ የለም የሚለውን። ስለዚህ እኔ እዛ ላይ ብዙ ነገር invest አላደርግም። ነገር ግን እንዴት እናምነዋለን? አምላካችንን በምን አይነት መልኩ እምነት አሳድረን ወደ እሱ እንጠጋለን? የአምላክን ቋንቋ በምን መልኩ እንረዳዋለን? ምን አይነት existence ወይ ደግሞ ምን አይነት state ላይ ብንሆን ነው አምላክ የሚናገረንን ነገር መረዳት ምንችለው? የእኛ ጥያቄ መልሶችን deliver ሲያደርግልን ወይ ወደ እኛ ሲልክ እንዴት የኛ ነው ብለን እንቀበለው? በምን መልኩ እንወቀው? ህይወታችንን አቅልለን መለኮታዊ በሆነ ጽንሰ ሀሳብ እንዴት እንመላለስ? የሚሉትና ከዚህ ጋር እንግዲህ ተመሳሳይ የሆኑ ጉዳዮችን ነው የምዳስሰውና በዛ አካባቢ ሀሳብ ያላችሁ፣ ግራ የገባችሁ፣ አንድ ሁለት ሀሳብ ኖሯችሁም አንዱን አጥርታችሁ መከተል ያነቃችሁ፣ ያቃራችሁ ወይ ደግሞ ስቅ ያላችሁ ሰዎች ያው ይሄን ፖድካስት ወይ ደግሞ ይሄን self podcast ልበለው ወይ ደግሞ የኔን ፍልስፍናዊ ወግ ከዛ አንጻር እንድታዩት ይሁንና ሀሳቦችን ሰብስቡባቸው፣ ያው ሞግቱኝ። እንግዲህ comment ላይም ብያለው፣ የቴሌግራም group ም ከፍተናል። እዛ group ላይ እንግዲህ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ብያለው። ያው በጥያቄያችሁ መሰረት በጣም አጭርና በቀላሉ መመለስ ይችላሉ ብዬ ያመንኳቸውን እዛው ቴሌግራም ላይም የዩቲዩብ comment መስጫው ላይም የቲክቶክ ላይም ጭምር ለአስተያየቶቻችሁ ወይ ደግሞ ለጥያቄዎቻችሁ ምላሽ እየሰጠው እገኛለሁ። ነገር ግን ከፍ ያለ ጉዳይ የሚፈልጉ፣ ድምፅና ምስልን ማካተት የግድ የሚያስገባቸው ጉዳዮችን ደግሞ ቪዲዮ ሰራበታለሁ እያልኩኝ በቃል ኪዳን መልኩ ወደ እናንተ ምላሽ እየሰጠው ነው፣ ያው እንደምታውቁት ማለት ነው። ስለዚህ በዛ መልኩ እንረዳዳና ወደ ጉዳያችን እንግባ፣ ወደ ዛሬው ጉዳያችን። ታዲያ የዛሬው ርዕሳችንን እንግዲህ ከአጠገባችን ጭራሽ የማይርቅ ጉዳይ ነው እና ለአብዛኛው ይሄም እንደወትሮ የአብዛኛው ችግሮቻችን ምንጭ ብዬ ማስበው ነው። በራሱ ችግር ነው። በእርግጥ ይሄኛውን አይነት አሁን ማወራላችሁን አይነት perception መያዝ በራሱ ችግር ነው። ከራሱ ችግር አልፎ ግን ሌሎች ችግሮችን produce ያደርጋል እና እስቲ ምንድን ነው ነው ጥያቄው አይደል? ያው እንደ ወትሮ curious ትሆናላችሁ ብዬ አስባለሁ። ዛሬ የምናወራው እንግዲህ ወዳጆች ስለ fear ወይ ደግሞ ስለ ፍርሃት ነው። ያው fear ን define ከማድረጋችን በፊት ሰው fear የሚለው ወይ ደግሞ ፍርሃት የሚለው ነገር really ፍርሃት ሳይሆን ወይ ደግሞ really fear የሚባለው ነገር ሳይሆን perception of fear የሚለውን እንሰጠዋለን እኛ። ምክንያቱም 3D ውስጥ reality የለም ካልን በእኛ mind እና ስጋ ደግሞ experience የሚደረግ ነገር፣ መንፈሳችን ያልተሳተፈበት ነገር ጠቅላላ 3D ነው ብለን ስለምናስብ ወይ ደግሞ perception of reality ነው ስለምንል reality ን በ high copy መልኩ በእይታ ማለት ነው፣ እውነታውን በእይታ መልኩ እንደየ context ኣችን፣ እንደየሰው personality፣ እንደየሰው አረዳድ አንድን ጉዳይ መረዳት ማለት ነው፣ ወይ ደግሞ perception መውሰድ ነው ብለን ነው እንግዲህ የምናምነው ማለት ነው። ስለዚህ አሁንም ቢሆን በ 3D ውስጥ real fear የሚባለው ነገር የለም የሚለውን እንወስዳለን። ነገር ግን ባለው ይሄ mainstream society በሚከተለው ቋንቋ fear የሚለውን እንውሰደውና ለመግባባት፣ ነገር ግን የኔን definition መጀመሪያ ያዙልኝ። Fear አሁን ባለንበት ዓለም ወይ በ 3D realm ውስጥ fear exist አያደርግም። Fear ሳይሆን የ fear projection ወይ ደግሞ perception of fear ልናገኝ እንችላለን። Fear መስሎን experience የምናደርገው ማለት ነው።
ታዲያ ካሁን በኋላ ሳወራላችሁ ፍርሃት ወይ ደግሞ fear እያልኩኝ የማወራ ከሆነ mainstream society ው የሚጠቀመውን ቋንቋ ለመውሰድ ነው እንጂ directly የ fear ን definition አሁን በሰጧችሁ ተረድታችሁት እንቀጥል ማለት ነው። እንግዲህ ወዳጆች፣ ይሄ ፍርሃት የሚባለውን በብዙ የህይወት መመላለሶች ውስጥ experience እያደረግነው የቆየነው ጉዳይ ነው። አሁንም እያደረግነው ያለነው ብዬ ነው የማምነው። ምክንያቱም በ character ደረጃ list አድርገን እንግዲህ ወደ definition ኑ ከመሄዳችን በፊት ፍርሃትን የምናጣብቀው ወይ ደግሞ የምናያይዛቸውን ጉዳዮች እንዲገባችሁ እነሱን ልዘርዝርላችሁ። እንግዲህ አሁን ባለንበት ሰዓት ላይ አብዛኛው ሰው ማለት እችላለሁ ብዙ ነገር ያስፈራዋል ወይ ደግሞ ፍርሃትን ከብዙ የህይወት መመላለሱ ጋር ያቆራኘዋል። ለምሳሌ አንዱ ይነሳና ፍቅረኛውን lose ማድረግ ያስፈራዋል። የታመመ ቤተሰብ ቢኖራችሁ ያ ቤተሰብን ማጣት ያስፈራችኋል። ሞት በራሱ ለራሳችሁ ሲባል ራሱ ማለት ነው። በቤተሰባችሁ ብቻ ሳይሆን ራሳችሁ ራሱ ሞትን የሚፈራ ሰው አለ። በዛውም ልክ ደግሞ በተቃራኒው መኖር ራሱ የሚፈራ ሰው አለ። አልፎም ተርፎ እንግዲህ መንጃ ፍቃድ ይዞ መኪና መንዳት የሚፈራ አለ። በአየር መሄድ የሚፈራ አለ። ከፍታ የሚፈራ አለ። በጨለማ መጓዝ የሚፈራ አለ። ብቻውን መሆን የሚፈራ አለ። ከዛም አልፎ ደግሞ publicly ወይ ደግሞ በህዝብ መካከል መቆም ማውራት የሚፈራ አለ። ያው ተማሪዎችም ደግሞ present ስታደርጉ የምትፈሩ አላችሁ። የማታውቁትን ሰው መገናኘት የሚያስፈራችሁ ሰዎች አላችሁ። ሰርግ መሄድ የሚያስፈራው አለ። ለቅሶ መሄድ የሚያስፈራው አለ። በቃ ፍርሃት በህይወታችን ውስጥ አንድ ስንራመድ አብሮን የሚራመድ ጥላችን ሆኗል። በቃ አለ አይደል? አሁን ለምሳሌ እናንተ ስትራመዱ ብርሃን ወይ ደግሞ ፀሐይ ላይ ስትሆኑ የራሳችሁ ጥላ መሬት ላይ አርፎ ታዩታላችሁ አይደል? በዛ ልክ ነው ከኛ ጋር የተቆራኘው። እንግዲህ ታዲያ ወዳጆች፣ ይህን ሁሉ የህይወት መመላለስ ያስደገፍንበት ይሄ ፍርሃት የሚባለው ወይ ደግሞ fear የምንለው ነገር በሌለበት ነው ይሄ ሁሉ ነገር እንግዲህ ያሸከምነው ወይ ደግሞ ከሱ generate ይደረጋል ብለን ያሰብነውን ነገር የተሸከምነው ማለት ነው። እንዳልኳችሁ ቀደም ብዬ perception of fear ነው እንጂ fear የለም ካልኩኝ፣ አሁን ታዲያ እኛ ፍርሃት ብለን የወከልነው ነገር ምንድን ነው ይሆናል አይደል? የመጀመሪያ ጥያቄያችሁ። እንግዲህ ይሄ ፍርሃት ብላችሁ የወከላችሁት ነገር simply ስንረዳው the absence of God ወይ ደግሞ የፈጣሪ በቦታው ወይ ደግሞ በዛ መቼት አለመገኘት የሚለውን ትርጓሜ እንሰጠዋለን። ያው አብዛኞቻችሁ እንግዲህ ከዚህ በፊት የፈጣሪን ጉዳይ ሳብራራ the absence of God ነው ሰይጣን ማለት የሚለው ላይ ብዙዎቻችሁ ያልተረዳችሁት ነገር ይኖራል። ምክንያቱም God ባለው ችሮታ ወይ ደግሞ ባለው አቅም everywhere መኖር ይችላል የሚል ትርጓሜ የሰጣችሁት፣ አንተ ያልከው እዚህ ቦታ አይገኝም፣ እዚህ ቦታ ደግሞ ይገኛል ብለህ ከፋፍለሃል ብላችሁ ነበር። ታዲያ እኔ ላስረዳበት የሄድኩበት extreme ምንድን ነው? God በቀላሉ ሁሉን ቻይ ነው። ሁሉን ከመቻሉ በላይ ወይ ደግሞ ሁሉን መቻሉን በጣም ደግሞ እኔ fascinate የሚያደርገኝ ሁሉን መቻሉን መወክልበት አለመቻልን ጭምር ይችላል። በዚህ መልኩ ነው ያብራራሁት። አንዳንዶቻችሁ ቪዲዮን አይታችሁት ሊሆን ይችላል ብዬ አስባለሁ። ታዲያ የ God በእኛ ውስጥ መገለጥ God ን ከ nothingness ጋር አያይዤው፣ ነገር ግን perception of reality ውስጥ የግዴታ nothingness ን experience ማድረግ perceive ማድረግ ስለማንችል እሱ ራሱን ሲገልጥ something ሆኖ ነው ብዬም አስረድቻለሁ። እንደዛ ሁሉ ታዲያ fear ብለን የተረዳነው ይሄ perception of fear ወይ ደግሞ የፍርሃት ፍርሃት ብለን የወከልነው ጉዳይ the absence of God ነው ያልኩበት ምክንያት ምንድን ነው? በ vibration ቋንቋ ወይ ደግሞ በ vibrational frequency፣ ይህንን እንግዲህ አማርኛ እኩሌታ የሆነ ትርጓሜ መስጠት ከብዶኛል። ስለዚህ እናንተ ጎግል አድርጉት፣ ተረዱት። ታዲያ የ vibration ጉዳይ ሲነሳ በጣም the lowest frequency ከሚባሉት ውስጥ ወይ ደግሞ በ frequency ቋንቋዎች ውስጥ በጣም ታች መረጋገጫችንን ወይ ደግሞ ትቢያ ላይ ካሉት የ vibration level ኦች መካከል fear ብለን ያሰብነው ነገር የሚወከልበት ነው። ስለዚህ በጣም መረጋገጫ ደግሞ the lowest frequency ወይ ደግሞ the lowest vibrational frequency ካልነው የ God ን መንገድ ያሳዩናል፣ የ God ን መንገድ ይገልጹልናል ብለን የምናስባቸው ደግሞ በጣም the higher frequency ወይ ደግሞ vibrational frequency ላይ ነው የሚገኙት። ለምሳሌ እነ ፍቅር፣ enlightenment የመጨረሻው ነው። በ vibration level የመጨረሻው ማለት ነው። Fear ን ከ enlightenment ጋር ብናነጻጽረው መሬትና ሰማይ እንደማለት ነው። ያው metaphorize እናድርገው ከተባለ። ስለዚህ ወዳጆች lowest level ላይ ያሉ vibrational frequency ዎች በ perception of reality ውስጥ ብቻ ተቀርቅረው የሚገኙ ናቸው፣ ወይ ደግሞ በአእምሯችን እና በስጋችን ብቻ experience የሚደረጉ ማለት ነው። ስለዚህ illusion የመሆን አቅማቸው ከፍ ያለ ነው። ነገር ግን higher ወይ ደግሞ ትልቅ የ vibration ልዕልና ላይ ደግሞ የተቀመጡት እነ enlightenment፣ እነ love የምንላቸው ጉዳዮች፣ እነ ፍቅርና መገለጦች፣ መብቃቶች ደግሞ በ spirit feel የሚደረጉ ነገሮች ናቸው። በ spirit experience አታደርጉ። በ spirit feel የሚደረጉት higher vibrational level ላይ ያሉት ሲሆኑ lowest level ላይ ያሉት vibrational frequency ዎች ደግሞ በአእምሮና በስጋ experience ይደረጋሉ። አእምሮና ስጋ feel ማድረግ ስለማይችል። ነገር ግን አሁን ስለ feeling አይደለም የምናወራው፣ ስለ ፍርሃት ነው። ታዲያ ይሄኛ ፍርሃት ብለን ያስቀመጥነው ነገር the absence of God ነው ያልኩበት ዋነኛ ምክንያት እሱ ነው። የ God vibration level በጣም እላይ ጥግ ማለት ነው። እንግዲህ መብቃት የሚባለው በተፈጣሪ ልኬት ሲሆን ወይ enlightenment የምንለው በተፈጣሪ ልኬት ስንለካው ሲሆን የፈጣሪ ደግሞ ከዛ የላቀ ማለት ነው። ያ ማለት ፍርሃት ብለን ያሰብነው ጉዳይ ጋር God የለም ሳይሆን literally የእሱ መገለጦች እንደያኳኋኑ የሚወሰኑ ናቸው። ከዚህ በፊት እንደገለጥኩት የ God መገለጥ በፍቅር ቋንቋ ይገለጣል፣ በፍትህ ቋንቋ ይገለጣል፣ በተቆጭነት ቋንቋ ይገለጣል፣ በአገልጋይነት ቋንቋ ይገለጣል፣ even በመሰቀል ቋንቋ ይገለጣል። ያው ክርስቶሳዊ ባህሪውን አይታችሁታል። ስለዚህ ፍርሃት ማለት ወይ ደግሞ ፍርሃት ብለን ያሰብነው ይሄ the absence of God ያልነው እኛ ስም መስጠት ላይ ችግር ስላለብን ወይ ደግሞ ከሆነ ነገር ጋር እንደ parasite ተጣብቀን መጓዝ ስለምንፈልግ ነው እንጂ አብዛኞቻችን በእኛ ማህበረሰብ ውስጥ ያለነው risk መውሰድ ያስፈራናል። በቃ የሆነ ነገር ጋር መጣበቅ፣ ሁል ጊዜ በየሆነ ሰው ላይ ወይ ደግሞ የተሻለ ነው ብላችሁ በምታስቡት ሰው ላይ መንጠላጠል፣ insecurity ይሰማችኋል። ያ ሁሉ የሚፈልቀው አሁን fear ከምትሉት ጉዳይ ነው። ከዛ ነው the absence of God ስንል ቅድም እንዳልኳችሁ የመገለጥ ጉዳይ ነው እንጂ literally እዛ ቦታ ላይ God የለም የሚል አይደለም። ግን God እዛ ቦታ ላይ ራሱን በ experience ደረጃ ስለማይገልጥ God ን feel ልናደርገው አንችልም እዛ ቦታ ላይ። ስለዚህ የፍርሃት ስሜት ተሰማኝ ካላችሁ በዛ ክበብ ላይ ወይ በዛ አካባቢ ላይ higher vibration ስለሌለ የ God existence፣ የ God መገለጥ የሳሳ ነው ማለት ነው። በዛ ተረዱት። ማንም አያድናችሁ። ለምን የሆነ ይመስላችኋል ይሄ ነገር? አብዛኞቻችሁ ማሰብ ማሰላሰል ትችላላችሁ። በዚህ ሰዓት አንድ ሰው ፈራ የሚባለው ዛሬ ላይ ያለን ነገር አይደለም። በተአምር ወይ ከትላንትና generate የተደረገ concept ነው፣ ወይ ነገ ምን ይሆናል ወይ ምን ያጋጥመኛል ብሎ በመብከንከን ውስጥ ነው ይሄ የፍርሃት ስሜትን ወደ ቤቱ የሚያስገባው። ዛሬ ላይማ ያየው የጨበጠው ነገርማ ለምን ያስፈራዋል? ስለዚህ አንድ ሰው የፍርሃት ስሜት ሲሰማው the absence of God ነው የተባለበት ሌላው ዋነኛው ምክንያት፣ አንድ ሰው God አትበል እባክህ ብሎኛል። As much as possible እንግዲህ እንግሊዘኛዎቹን ቀስ በቀስ እያመናመንኩኝ በአማርኛ ለማውራት እየሞከርኩኝ ነው። በዛ ተረዱኝ። ታዲያ ይህ ፍርሃት የሚባለው ነገር፣ ፍርሃት የምንለው ነገር the absence of God ነው የተባለበት ዋነኛ ምክንያት በእናንተ ልብ ውስጥ ወይ ደግሞ የህይወት ማዕከል ውስጥ አምላክ አለመኖሩን ማሳያ ነው። በቃ ለምን ካላችሁ በህይወታችሁ ውስጥ እናንተ የምታውቁት ነው። አጠገባችሁ ጋር intimate የሆናችሁ ሰው ካለ ወይ ደግሞ ለእናንተ አኗኗር ቅርብ የሆነ ሰው ካለ እናታችሁ ልትሆን ትችላለች፣ ወንድማችሁ ሊሆን ይችላል፣ አባታችሁ ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል። በልባችሁ ውስጥ እንደየአኳኋኑ፣ እንደየሁኔታው፣ እንደየከፍታው ቦታ አላችሁ አይደል?
ስለዚህ የሆነ ጥያቄ ሲፈጥርባችሁ አይ አባቴ ሊመልሰው ይችላል ብላችሁ ስለምታስቡ ወይ ደግሞ የምታስቡት ጥያቄ ሲኖር ወደ አባታችሁ ትሄዳላችሁ። እህቴን ማማከር አለብኝ የምትሉት ካላችሁ ወደ እሷ ትሄዳላችሁ። ያ ማለት በልባችሁ ውስጥ ቦታ አላቸው ማለት ነው። እንደዛውላ የህይወታችሁ ዋና ማዕከልን ወይ ደግሞ ትልቁን ዙፋን መያዝ ያለበት ማን ነው? ፈጣሪ ነው። ልክ ፈጣሪን ያንን ቦታውን ስታሳጡት ወይ ደግሞ ያንን መንበሩን ያንን ይዞታውን ከእናንተ ልብ ውስጥ ፈቅፍቃችሁ በአንድም ሆነ በሌላ መልኩ ስታስወጡት አምላክ ከዚህ በፊት እንዳልኳችሁ እንደ ቀድሞ አዳም ከራሱ አሳልፎ ለራሱ ከአምላክነት realm አሳልፎ ለሰውነት realm እንደሰጠው አሳልፎ ያን ቦታ ይሰጣችኋል። Okay፣ ማዕከሉን ከፈለጋችሁት ወይ ደግሞ ለዛ ማዕከል በቦታው የሆነ ነገር መሾም ከፈለጋችሁ ይኸው ብሏችሁ ትቷችሁ ይሄዳል። ያ ማለት እሱ በእናንተ ህይወት ውስጥ ያለውን መገለጥ pause ያደርገዋል ማለት ነው። ያ ነው absence ማለት እንጂ እዛ ቦታ ላይ የመገኘት አቅም የለውም ማለት አይደለም። ግን መገለጡን በዝምታ ይቀይረዋል ማለት ነው። ቅድም እንዳልኳችሁ የፍቅር መገለጥ፣ የደስታ መገለጥ እንዳልኳችሁ የዝምታ መገለጥም ስላለው ዝም ይላል። ልክ አምላክ ዝም ሲል የእሱ ቋንቋ መገለጫዎች የሆኑትም ጉዳዮች አብረው ዝም ይላሉ። እነ ሰላም ዝም ይላሉ። እነ ፍቅር ዝም ይላሉ። እነ እረፍት ዝም ይላሉ። እነ መረጋጋት ዝም ይላሉ። ልክ እነሱ ዝም ሲሉ reality ናቸውና ማን መጮህ ይጀምራል? Perception of reality ማለት ነው። Perception of reality ውስጥ ማንን እናገኛለን ለዛሬ? Perception of fear ማለት ነው። ለምንድን ነው perception of fear ያልኩት? Fear የሚባለው የሚገባው ለአምላክ ብቻ ነው። አምላክ ደግሞ በ reality ነው feel የሚደረገው። ስለዚህ perception of reality ውስጥ fear ን perceive ያደረግንበት የየግላችን አተያይ ማለት ነው ያለው። Really fear የለም። ነገር ግን በዚህ perception of reality ውስጥ fear የሚባለው ነገር የእኛን time ኣችንን፣ space ኣችንን እስከወሰደ ድረስ ወይ energy ያችንን consume እስካደረገ ድረስ fear የሚገባው ለአምላክ ነውና በ reality ውስጥ፣ perception of reality ውስጥ ግን ልክ የፍርሃት ስሜት ሲሰማችሁ God ዝም ይላል ያልኳችሁ ለምንድን ነው? በሱ ቦታ ላይ ዙፋኑን ነጥቃችሁ ለሌላ ነገር መሾም እንደማለት ነው። ፍርሃት በተአምር ለተፈጣሪ የሚገበር ኃይልም ጊዜም ቦታም አይደለም። ጭራሽ ብዙ እየተጫወተባችሁ ይገኛል። ከዚህ በፊት ፍርሃትን እንደዚህ ፍርሃት የሚመስል ነገር ወይ ደግሞ አስፈራራለሁ ብለው ባሰቡ ሰዎች ተከበው completely still ሆነው ጊዜያቸውን ያሳለፉ ምሳሌዎች አሉ። እነ ጋንዲ አሉ፣ እነ ቼ ጉቬራ አሉ። በኦርቶዶክስ ሃይማኖት ውስጥ ደግሞ ብዙ ጻድቃን ሰማዕታቶች አሉ። ካጠገባቸው የሚሰዉበትን ስለት ይዞ የቆመውን ሰውዬ out of fear ሆነው የ God ን presence ብቻ እየሰበኩ የቆሙ አሉ። ተጋድሏቸውን የፈጸሙ አሉ። ስንት አይነት አስፈሪ ሊባሉ የሚችሉ ነገሮች ከቧቸው ወይ ደግሞ በዙሪያቸው አንዣበው still content ሆነው ጊዜያቸውን ያሳለፉ አሉ። አቤት ሰላሙ፣ አቤት እረፍቱ የሚደንቅ ነው። ታዲያ በቲክቶክ ላይም በጣም ብዙ ሰው ከተቸገረበት ጉዳይ አንዱ ያፈቀሩትን ማጣት፣ የሆነ ካላቸው ከጓደኛቸው ወይ ከፍቅረኛቸው ጋር የሆነ አይነት መንገታገት ውስጥ ሲገቡ፣ የተወሰነ break up ሲያደርጉ ወይ ደግሞ የሆነ የባህሪ መዋዠቅ ሲታይ ወይኔ እንዳላጣው፣ ወይኔ እንዳላጣት፣ አረ ምን ላድርግ፣ ጨነቀኝ እኮ፣ ጠበበኝ እኮ ወደ ማለት ይመጣል። ወዳጄ፣ እሷ ያንተ ከሆነች በፍራቻ በኩል በመብከንከን በኩል አታገኛትም። Fear ያልከውን ነገር አስወግድ። እንዴት ወደሚለው እንመጣለን፣ ግን መወገድ አለበት። Spirit ኣችሁ አያውቀውም ይሄን ነገር። ስጋና አእምሯችሁ ብቻ ነው experience የሚያደርገው። ያ ማለት ደግሞ ልክ በፍራቻ ሰዓት ቀድሞ እንዳልኳችሁ spirit ኣችሁን አእምሯችሁ እየገዛው ነው ማለት ነው። ወይ ደግሞ በአእምሮና በስጋ ግብር dominate ተደርጓል ማለት ነው። Spiritual ወይ ደግሞ መንፈሳዊ ልዕልናውን የጠበቀ ሰው ተአምር ቢፈጠር በ 3D ውስጥ በሚንቀሳቀስ ነገር shocked አይሆንም፣ አይፈራም። አስተውሉ። ብዙ ጭንቀቶቻችሁ የሚፈለፈሉት ከፍራቻ ነው። ነገ ምን ሆናለሁ? ነገ ምን እበላለሁ? አረ ጨነቀኝ፣ አረ ጠበበኝ፣ ትላንትና ምን ነበር እንደዚህ ባላደርግ ኖሮ እንዲህ አልሆንም ነበር። ታዲያ ወዳጆች ይህን ፍራቻ የሚባለውን ነገር ቀርፍፋችሁ ከህይወታችሁ ውስጥ እስካላወጣችሁ ድረስ ህይወታችሁ ሰላም አያገኝም። ደስታ ያላችሁት ነገር ይናፍቃችኋል። ፍቅር ያላችሁን ነገር ይናፍቃችኋል። Even God የሚባለው ነገር ይናፍቃችኋል። አታገኙትም። ቋንቋ አይገባችሁም፣ መንገዱ አይገባችሁም፣ ስታችኋል። አትፍሩ፣ ፍርሃትን አስወግዱ። ነገ ምን ይሆናል ብላችሁ መጨነቅ ምን አገባችሁ? ትላንት እኮ እንዲህ ነበር፣ እንዲህ ለመሆኔ ምክንያቱ ትላንትና ነው። ምን አስጨነቃችሁ? ምን አገባችሁ ነው። ዛሬ ላይ በሰጠህ ነገር መጠቀምን አትለማመድም? Risk አትወስድም? በዛሬህ ላይ determined አትሆንም? ከዛሬህ ላይ ቀንሰ ሙሉ ወይ ደግሞ ከግማሽ በላይ የዛሬን energy በልተህ ላልቆመ ነገር መገበር አይበቃም? እድሜ ገፍቷል፣ ወይኔ ጉዴ አልወልድም፣ የእርጅና ዘመኔ መጥቷል፣ ምን ላድርግ? በእንደዚህ አይነት ጭንቀት ውስጥ እንዴት ብዬ ዘልቋለሁ? የሁሉም ህመም ነው። አትፍሩ፣ ፍርሃትን አስወግዱ። ስለዚህ ትርጓሜውን አሁን እንዲያግዛችሁ ነው። ፍርሃት የሚባለው ነገር ጤነኝነት አይደለም። በቃ መለኮታዊ ጽንሰ ሐሳብ እዛ አካባቢ ላይ የለም። መለኮታዊ መመላለስ ፍርሃትን አያውቅም። አሁን እኛ ፍርሃት ያልነውን ማለት ነው። የአምላክ የዝምታ መገለጥ ባለበት ቦታ ላይ ያለ የስሜት state ነው fear። አምላካችሁ በቤታችሁ እንዲገባ አትፈልጉ? በአኳኋናችሁ guide እንዲያደርጋችሁ አትፈልጉ? ስለዚህ በተቻላችሁ አቅም አሁንም የምላችሁ የእናንተን መንፈሳዊ ልዕልና አስጠብቁ። ይህን ያህል ካልኩኝ እንዴት ነው fear ን ማስወገድ የሚቻለው? ከህይወታችን ውስጥ ማስወገድ የምንችለው፣ ማስወጣት የምንችለው? ብዙ ሰው የጨነቀው ጉዳይ። Fear ን ማስወገድ የምትችሉት ወዳጆች፣ ወይ ደግሞ የፍርሃት የሚባለውን ማስወገድ የምትችሉት መጀመሪያ ላይ በ definition ኑ ተስማሙ፣ እመኑበት። ከዛ ነው መነሻው። ፍራቻ የአምላክ አለመኖር መሆኑን እመኑ፣ ተረዱት። ምክንያቱም ችግርን አጥርቶ መረዳት ለመልስ የተወሰኑ step ኦችን መጓዝ ነውና መጀመሪያ problem ኡን አጥሩት። ያልተግባባችሁትን concept በደንብ አድርጋችሁ clear out አድርጉት፣ አጥሩት። ስለዚህ አምላክ በዛ ቦታ ላይ አለ፣ መፍራት ተፈጥሯዊ ነው የሚል እሳቤ ካላችሁ ፍርሃት በተአምር ከህይወታችሁ አይወጣም፣ ወይም የሚያስፈራችሁ ነገር ከህይወታችሁ አይወጣም። በዚህ ሰዓት ላይ ወዳጆች እንደ dictator ወይ ደግሞ በጣም እንደሚታበይ ሰው ፈሪ የለም። ለምን እንደሆነ ታውቃላችሁ? አንድ ሰው በጣም dictator የሚሆነው ወይ ደግሞ ስለ የሆነ ነገሩ ብሎ የሆነ ነገርን lose እንዳላደርግ ብሎ የሆነን ሰው የሚጨቁን የሆነን ሰው የሚበድል አካል በጣም የሚገርም ማለት በጣም the lowest vibrational frequency ላይ ያለ ሰው ነው። ነገር ግን የ spiritual ልዕልናውን የጠበቀውን አካል ሊያስፈራው አይችልም። በተአምር ሊገፋው ይችላል። ለመግደል አፈሙዙን ደግኖ ሊመጣ ይችላል። ሊያስፈራራው ይችላል። ውልፍት።
የለማ fear። ቅድም ምሳሌ ሰጥቻችኋለሁ። ትልልቅ pioneer የሚባሉ figure ኦች normally በ history ውስጥ biblical በሆነ ውስጥም በአዋልድ መጽሐፍቶችም ወይ በድርሳናት ውስጥ የምናገኛቸው፣ የገድላት መጽሐፍቶች ውስጥ የምናገኛቸው ትልልቅ ሃይማኖታዊ figure ኦች አሉ እንደ ምሳሌነት የተቀመጡልን፣ ከመገደል ጋር ከሞት ጋር ፊት ለፊት የቆሙ ምንም ሳይመስላቸው። የአምላክን presence፣ የአምላክን በሕይወታችሁ ውስጥ መገለጥ ከፈለጋችሁ ፍርሃት አስወግዱ። Coexist ሊያደርጉ አይችሉም። Higher frequency እና higher vibrational frequency እና lower vibrational frequency coexist አያደርጉም ጭራሽ። ሴጣንና ፈጣሪ coexist ያደርጋሉ እንደማለት ነው። አያደርጉም። ተአምር ቢፈጠር እናንተ አምላኬን አምነዋለሁ ትላላችሁ በአንድ ጎን፣ በዚህ በኩል ደግሞ ፍርሃትን experience የምታደርጉ ከሆነ እንዴት ነው ሁለቱ coexist የሚያደርጉት ወዳጆች? በእናንተ ውስጥ identity crisis ውስጥ ከሌላችሁ በስተቀር፣ የማንነት መቃወስ ውስጥ ከሌላችሁ በስተቀር እንዴት ነው አምላክ ባለበት ቦታ ላይ insecurity የሚሰማችሁ? ምክንያቱም ፍርሃት ማለት insecurity ስለሆነ፣ ነገ ምን ሆናለሁ ብሎ መብከንከን ስለሆነ፣ በትላንት ጉዳይ ዛሬን ለመመስረት መጣጣር ስለሆነ አምላክ የቱ ጋ ነው ነው ጥያቄ። ፍርሃት አካባቢ በየትኛው ቀዳዳ ይግባ? የትኛው platform ላይ ነው እየፈራችሁም አምላክም አለ የምትሉት? Unless አምላክን ካልሆነ የምትፈሩት ማለት ነው። ወዳጄ ፍራቻን ለአምላክ ብቻ ገብር። የሰው ልጅ ስነ ተፈጥሮ compatible የሚሆነው ከዛ ጉዳይ ጋር ብቻ ስለሆነ፣ መንፈስ ስጋና አእምሮን አስገባሪ ሲሆን ፍርሃትን ለአምላክ ይሰዋል፣ ለፈጣሪ ይሰዋል። ለተፈጣሪ እንዴት ነው ፍርሃት የሚባለው? Really ፍርሃት አይደለም። በእርግጥ perception of ፍርሃት ወይ ደግሞ እናንተ የምትሉት ፍርሃት እንዴት ይገበራል? መብከንከን እንዴት ለተፈጣሪ ይገበራል? ያው እንግዲህ በተለምዶ የሚባሉትን ጉዳዮች ታውቁታላችሁ ደግሞ ታውቋችኋላችሁ። አሁን ለምሳሌ ውሻን እንዳይነክስ ከፈለክ አትፍራ፣ sense ያደርጋል ፍርሃትን ይባላል አይደል? ይሄ ነገር በጅብም በነብርም story አለው። ውስጥ ካልፈራ አንተ ጋር ተጠግተው አያጠቁም ይባላል። ለምን ይመስላችኋል? እነሱ perception of reality አያውቁም። ያለውን reality ስለሆነ access የሚያደርጉት እናንተ ያንን fear የገበራችሁት ለእነሱ እንደሆነ sense ሲያደርጉት በቦታው ላይ reality ውስጥ ስላሉ ማለት ነው። በቦታው ላይ እነሱን በፈራችሁበት ቦታ ላይ ለአምላክ መገበር እንዳለበት ሲያጠይቁ ነው እናንተን የሚያጠቋችሁ። ውሻ የሚበላችሁ ለምን እኔን በአምላክ ቦታ ሾምከኝ ነው። ጅብም እንደዛው፣ ነብርም እንደዛው፣ ሌሎች እንስሳም እንደዛው። ምሳሌው እሱ ቀላል አይደለም። ዝም ብሎ አልመጣም። ህፃናቶች ሲጠጓችሁ በጣም ፈሪ የሆነን ሰው ህፃናትን ሲጠጋ ህፃናቶች ያለቅሳሉ። By the way ለምን? The lowest frequency ስለሆነ። ህፃናቶች ደግሞ ገና በ perception of reality consciousness ኣቸው ገና ስላልተበጠበጠ reality ን access ለማድረግ ቅርብ ናቸው። በ reality ደግሞ ምን ብያለሁ? Fear የሚገበረው ለአምላክ ነው። ያንን ስለሚያውቁ ወይ ደግሞ የእነሱ ስነ ተፈጥሮ በዛ ሰዓት ላይ እሱን ስለሆነ የሚረዳው ያለቅሳሉ። እናንተ መሸሽ ነው የሚፈልጉት። በሱ test አድርጉ ከፈለጋችሁ። ስለዚህ fear ባለበት ቦታ ላይ አምላክም አለ የምትሉ ከሆነ simply አምላክን ነው ማለት ነው በዛ ቦታ ላይ እየፈራችሁ ልትኖሩ የሚገባው። አለበለዚያ ሌላን ነገርም እፈራለሁ እዚች ጋም አምላኬን አመልካለሁ አብሮ አይሄድም ወዳጅ። ተፈጣሪን መፍራት ማለት በአምላክ ቦታ ያንን የፈራውን አካል መሾም ስለሆነ ያንን እያመለከው ነው ማለት ነው። ፈጣሪ ደግሞ ምን ብሏል? እኔ ቀናተኛ አምላክ ነኝ። በእኔ ቦታ እኔን ተክተህ በእኔ ቦታ ሌላን ተክተህ የምታመልክ ከሆነ ወየውልህ ብሏል። ወየውልህ ማለት እያስፈራራ አይደለም፣ የለውም እኔ ነው። ከእሷ ለመኖር በላይ ባዶነት የለም፣ ስቃይ የለም። ስለዚህ ጨለማ የምትፈሩ ካላችሁ ስራ ይጠበቅባችኋል። የሚያስፈራራ አካልን የምትፈሩ ካላችሁ ስራ ይጠበቅባችኋል። ነገ ምን ይሆናል ብላችሁ የምትፈሩ ካላችሁ ስራ ይጠበቅባችኋል። አፍቅሬዋለሁ ብላችሁ ያሰባችሁ ሰዎች insecurity ተሰምቷችሁ ወይኔ ነገ ከነገ ወዲያ ጥሎኝ ይሄዳል ብላችሁ የምትፈሩ ከሆነ አዎ ይሄዳል፣ እመኚ። ለምን? ፍቅር higher vibrational frequency ስለሆነ ፍራቻ ባለበት ቦታ አንቺ ፍቅር ያልሽው ነገር የለም። ዝም ብሎ ስሜት ነው የሚጫወትብሽ። ዝም ብሎ ስሜት አንቺ ፍቅር ብለሽ የሳልሽው ማለት ነው። አጣዋለሁ በሚባል ፍራቻ ውስጥ እንዴት ነው reality ውስጥ ያለ ፍቅር access የሚደረገው? ቅድም ብያችኋለሁ። Higher vibrational frequency ከ lower ጋር coexist አያደርግም። ፍራቻና ፍቅር አብሮ አይሄዱም። አንድ ሰው እየፈራ መደሰት ይችላል? አይችልም። ለምን? ደስታ higher vibrational frequency ስለሆነ፣ ፍቅር ግን ስለሚያምታታን ሌላ ሰውን ስለሚያጠይቅ ያንን ሰው lose እንዳናደርግ ምንፈራ ከሆነ በፍቅር ስም ያ ነገር ፍቅር አይደለም፣ ስሜት ነው። አስተካክዪ ራስሽን። ላጣው እፈራለሁ ካልሽ ፍቅር አይደለም። ፍራቻ አካባቢ ፍቅር የለም። ወይኔ እናቴን ወይኔ አባቴን ሞት ሊጠልፍብኝ ነው፣ ሞት ሊወስድብኝ ነው ብለህ እየተብከነከንክ እየፈራህ ጸሎት ብታደርግ አይሰምርም። ለምን? Higher vibrational frequency እና lower vibrational frequency coexist አያደርጉም። ስማኝ፣ ምን ማድረግ ነው ያለብኝ? አትፍራ። ለምን በአምላክ ቦታ ላይ ሞትን ትሾመዋለህ? ለምን ሞትን ትፈራለህ? ላይቀርልሽ ዕዳ የምን ጓዳ ጓዳ አለ ወዳጄ። ለምን ጸሎት ካደረግክም አምላክ ሆይ ፈቃድ ከሆነ ውሰዳት፣ አምላክ ሆይ ፈቃድ ከሆነ አኑራት፣ ነገር ግን እባክህን አታሰቃይብኝ ሊሆን ይችላል። የምትለምነውን ነገር ሞትን ፈርተ ሳይሆን ለአምላክ ጸሎት ማድረስ አምላክን ፈርተ ነው ለአምላክ ጸሎት ማድረስ። ለተፈጣሪ ፍርሃት አትገብር። ፍቅረኛሽን የምትለማመጪ ፍቅረኛህን የምትለማመጥ እንዳትሄድብኝ ምናምን እያልክ የምትብከነከን የምትፈራ ከሆንክ በአምላክ ቦታ ፍቅረኛህን ሹመሃልና ህይወት ውስጥ ተአምር ቢፈጠር ፍቅርን access አታደርግም። ለምን? እደግመዋለሁ፣ higher vibrational frequency እና lower vibrational frequency አብረው coexist ስለማያደርጉ። በቃ ፍራቻና ተፈጣሪ አብረው አይሄዱም። ወይ ደግሞ ተፈጣሪን መፍራት የሚባለውና ፈጣሪን ማመን የሚባሉት አብረው አይሄዱም። ታዲያ ይህን ፍራቻ የሚባለውን ነገር እንዴት ላስወግደው ነው በህይወታችን ውስጥ አይደል? ቀላሉ መፍትሄ የመጀመሪያው ወደ ራስ መመልከት፣ የአምላክ ቋንቋ ምን እንደሆነ አጥርቶ ማወቅ። እሱ እንዴት ይቻላል? ልብን ንጹህ ማድረግ፣ ሰው ላይ ተንኮል ማቆም፣ ሰውን ማማት አቁሙ። ሰውን ከጓደኛ ጋር እየቦጨክ ቤቴ ሰላም ይሆናል አትበል። Subjective ላይ አታተኩር፣ objective ላይ አተኩር። በኑሮ ሂደት ሰውን አትስደብ። ቀላል አይደለም። አስርቱን ትእዛዛት እንኳን ብታከብር፣ ከአስርቱ ትእዛዛት አምስቱን እንኳን ብታከብር የ vibration level ከፍ እያለ ይመጣል። የዛ ሰዓት ላይ fear ካንተ ዓለም እየተወገደ ነው የሚመጣው፣ ተጠራርጎ ቀስ እያለ። እዚህ ጋር ሰው እየቦጨክ እዚህ ጋር መረጋጋት አቃተኝ። እንዴት ነው አብሮ coexist የሚያደርገው ወዳጅ? እንዴት ነው የምትረጋጋው እዚህ ጋር ሰው እየቦጨክ እንዴ? ሌላ ሰውን ረግጠ ባቋቋምከው success ብለህ በምታስበው ነገር ላይ ወይ በምታስበው አካባቢ እንዴት ነው እርጋታና እረፍት የሚኖረው ወዳጄ? እንዴ ሰውን መርገጥ፣ ሰው ላይ መትፋት፣ ሰውን መግፋት እኮ the lowest frequency ናቸው። ማሽሟጠጥ፣ መተቸት፣ ጀጅ ማድረግ፣ እነዚህን ሳታስወግዱ እንዴት ነው አምላክ የሚገለጠው? እንዴት ነው ፍራቻ ከህይወታችሁ ውስጥ የሚወገደው? እንዴ ወዳጆች ጨነቀኝ መፍትሄ እፈልጋለሁ ትላላችሁ። እንዴት ይብራ? እንዴት መገለጥ ይኑር በህይወታችሁ ውስጥ? እንዴ ስለ ነገ ጨንቆኛል ትላላችሁ በዚህ ጎን፣ በዚህ ጎን ደግሞ ስለ ነጋችሁ አትጨነቅ የሚባል አምላክን አመልካለሁ ትላላችሁ። እንዴት ነው አብሮ coexist የሚያደርገው ወዳጄ? ለዛሬያችሁ ሰርታችሁ ጥራችሁ ግራችሁ ብሉ፣ ለነጋችሁ ለእኔ አስቀምጡ፣ ወይ ደግሞ ለነጋችሁ እኔ እጨነቅላችኋለሁ የሚል አምላክን አመልካለሁ እከተላለሁ የምትል ሰውዬ እንዴት ነው ነገ አሳስቦ በዚህ level በዛ ጭንቀት ፋንታ በዚህ level በአምላክ ፋንታ ያንን ጭንቀት ቦታው ላይ የምትገብረው ወይም የምታስቀምጠው? እንዴት coexist ያደርጋል? ተቸገርን እኮ ወዳጅ፣ ተቸገርን፣ ተሰቃየን። ሁለት ጭራሽ coexist ሊያደርጉ የማይችሉ ነገሮችን አብረን አጣብቀን ካልተጓዝን እያልን ትልቅ ትልቅ ከፍታ ላይ ያለ identity crisis፣ የአእምሮ መቃወስ። ተዉ፣ አስወግድ። ገንዘብ አመጣለሁ ብለህ ከቤትህ ትወጣለህ። ገንዘብ የምታመጣበት መንገድ ምኑ ውሉ ያልታወቀ ይሆናል። የሌላ ሰው አናት ላይ ተረጋግጠህ ሊሆን ይችላል። የሌላ ሰውን ደም መጠህ ሊሆን ይችላል። የሌላ ሰውን ላብ ልሰህ የሰበሰብከውን ሳንቲም አንዴ ለቤተ ክርስቲያን፣ አንዴ ለልጄ ወተት፣ አንዴ ለምናምኔ፣ አንዴ ለጫማዬ እያልክ በዚህ በኩል ደግሞ ቤተ ክርስቲያን ሄደህ አምላኬ ሆይ እባክህን ሕይወቴን አስተካክለው ትላለህ። ሁለቱ vibration ኖች እንዴት ይግጠሙ ጓድ? እንዴት ወዳጅ? ኧረ ተው። ዝም ብሎ እኮ አይደለም። አምላክ ጥላቻ አካባቢ የለም ሲባል በ vibration ስለማይገናኙ እኮ ነው። Lowest vibration ተባልክ እኮ። Quantum physics ራሱ እኮ አጥርቶ ያመጣልህ ነው። በፍልስፍናውም በሃይማኖታዊ ህግጋቶቹም አትመንሽ፣ ሳይንሱ ነው እኮ የሚለው። Enlightenment በ quantum physics enlightenment የሚባለው ወይ ደግሞ love የሚባሉ harmony የሚባሉት ያሉበት አካባቢ highest vibrational frequency ነው ተብላል። Fear ያለበት፣ መናቅ ያለበት፣ መተቸት ያለበት፣ ሰውን ማማት ያለበት ቦታ ደግሞ lowest vibrational frequency ነው ከተባልክ እና ሁለቱ አብረው coexist ማድረግ አይችሉም ከተባልክ እንግዲህ ሳይንስ አማኝ ነኝም ካልክ ማለት ነው፣ ወይ ደግሞ ሳይንስ ተቀባይ ነኝ logical ነኝ የምትልም ከሆነ ይሄ ነገር እኮ አስፈራኝ በህይወቴ ውስጥ ብለህ እንዴት አምላክ ጋር ሄደህ ጸሎት ታደርጋለህ? እንዴት ይመልስልህ? ምክንያቱም ፍራቻ መገበር ያለበት ለአምላክ ብቻ ስለሆነ ማለት ነው። እከሌ ያስፈራራኝ እባክህ ህይወቴን አስምርልኝ ብለህ እንዴት አምላክ ጋር ትጸልያለህ? አስፈራራኝ ለፍጡር የለም ወዳጄ። እሱ ያስፈራራ ሊመስለው ይችላል። አንተ ግን ያንን የ fear ኃይል ለአምላክ ስትገብር by default ነገሮች fixed ሆነዋል። Stillness ቤት ገብቷል። Contentment ቤት ገብቷል። ወደ enlightenment የምትሄድበት path ተስተካክሎልሃል። እየተጠራረገ ነው ቤት፣ እየነጻ ነው። ራስ feel ታደርጓል። ከውስጥ ሲንቦጎቦግ ነገሮች እየጠሩ toxic የሆኑ ነገሮች ከውስጥ እየታጠቡ ሲወጡ ልክ ስጋህ ያንን ልብስ ለብሶ ደጅ ወጥቶ ሲመለስ ልክ ያንን የለበስከውን ጨርቅ ስታጥበው እድፍ እንዳለውላ አእምሯችንና spirit ኣችንም በሆኑ certain experience ኦች እድፍን trap ያደርጋል። መታጠብ አለባቸው። ሊታጠቡ ይገባል። እንዴት ይታጠቡ ነው? ሐውልት ሐውልት የሆኑ lowest vibrational experience ኦች ይዘህ ውስጥ ደኩነህ ስታበቃ እንዴት የአምላክ ቋንቋ ይነገር? የአምላክ ቋንቋ በጆሮ መስሎ ነው የሚደመጥ? ተናግሬያለሁ። 3D ውስጥ አምላክን አትፈልጉት። 3D የእናንተ የ mission ቦታ ነው። Mission ኣችሁን accomplish ለማድረግ እይታችሁን ቀይሩ። ወደ reality ተጠጉ። ለ spirit ኣችሁ ልዕልና አበርክቱ። በዛ ብቻ ነው። እንግዲህ አሁን ያለንበት ትላልቅ disaster ኦች ዋና ማዕከላቸው ፍራቻ ነው። ነግሬያችኋለሁ። ከ fear ጋር የተጣበቀ the lowest vibrational state ማለት dictatorship ነው። ለምን? ያ ሰውዬ ዛሬ dictator ሆኜ ካልጨፈለግኩት ሊጎዳኝ ይችላል ብሎ ስለሚያስብ አንተን ይጨፈልቃል፣ ይገፋል። ያ state እሱ experience የሚያደርግበት ቦታ በጣም the lowest vibration ስለሆነ አንተ እሱ እንደዛ ሲያደርግ የምትፈራው ከሆነ ያንተ fear ም the lowest vibration ስለሆነ compatible ታደርጋላችሁ። እድሜ ልክ እያስፈራራ እድሜ ልክ እያረሰ ይሄዳል። ነገር ግን fear የሚባለውን ነገር ለአምላክ የምትገብር ከሆነ አንተ vibrational state ከፍ እያለ ስለሚመጣ ከሱ vibrational state ተቃራኒ ስለሚሆን ዋልታ ይሰራና ምን ታደርገዋለህ? እሱን overcome ታደርገዋለህ። ወይ ደግሞ አንተ overcome ባታደርገውም አምላክ ጣልቃ ይገባል ማለት ነው። ከዛ ድምጥማጡን ያጠፋዋል። በህይወታችን ውስጥ ስንት dictator ሀሳቦች ተመላልሷል ወዳጅ። ስንት ሰው አስፈራርቶናል። ስንት ችግር አስፈራርቶናል። በፍቅር ህይወት ያልፈራነው ጉዳይ አለ። በልጃችን ጉዳይ ያልፈራነው ጉዳይ አለ። ወዳጅ ለዛ ነው ጸሎታችን የማይሰማው። የ vibration መላተሞች እያለ የአምላክ ቋንቋ ቤቱ ጋር መጥቶ ያንተን ጉዳይ access ያርግ። የችሮታ ጉዳይ አይደለም፣ ግን compatibility ያጠይቃል። ይሄ ሁሉ እንግዲህ በዘመናት በነ ዕድሜ ራሱ እንግዲህ የሰው ከፍታ በአፍጢሙ እየተደፋ እየተንከባለለ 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 አሁን ከትቢያ ጋር ተላልሷል። እንዴት ከፍታ እናጣለን? በሰዋ ማለት እንዴት የሰውነት ከፍታ ጠፋ? እንዴት አትሉም? አትጠይቁም? ሃይማኖት ይበዛል እናመልካለን ይላል ህዝቡ። እንዴት መልከኛ ፍትህ ታጣ በዓለም ደረጃ? እንዴት ዲክታተሮች በዚህን የሚያክል level dominate ሊያደርጉ ቻሉ ይህን ዓለም? እንዴት ብለህ አትጠይቅም? ብለሽ አትጠይቂም? በ vibration እኮ በ vibrational frequency እኮ compatible ስለሆንን ነው እኛ እነሱ ሲያስፈራሩን እኛ እንፈራለን። ፍራቻም dictatorship ም አንድ አይነት ተመሳሳይ level ላይ ስላሉ compatible ናቸው፣ ይስማማሉ ማለት ነው። እድሜ ልክ ያርሳል። ያ dictator በሀገር ደረጃ በዓለም ደረጃ ብቻ አይደለም፣ ቤት ውስጥ narcissistic behavior ያላቸው ባሎች እንዴት ሚስቶቻቸውን እንደሚመሩ ግልጽ አይደለም? እንዴት እንደሚያሳምኗቸው፣ እንዴት እንደሚያርሷቸው፣ ጠምደው እንዴት እንደሚያርሷቸው፣ እንዴት እንደሚያስጨንቋቸው የሚታወቅ አይደለም? ለምን እሱ narcissistic behavior ኡን apply ሲያደርግ አንቺ ላይ፣ አንቺ ደግሞ እሱን ትፈሪዋለሽ። Compatible አደረገ ማለት ነው። ምክንያቱም narcissistic behavior ያላቸው ሰዎች lowest vibration ላይ ስላሉ። ከዚህ ሰውዬ መዳን ትፈልጊያለሽ? አትፍሪው። የሚልሽን ነገር በፍራቻ አትቀበዩ። እነሱ psychological warfare ነው በአንቺ ላይ የሚያዘምቱት። ያንን psychological warfare ካላሸነፍሽ በስተቀር ተአምር ቢፈጠር የእነሱ ግዞተኛ ከመሆን አትድኚ። የእነሱ ግዞተኛ ላለመሆን ደግሞ ፍራቻን ከመሃል ቀንብበሽ አውጪው፣ ነቅለሽ አውጪው። አትፍሪው። ፍራቻን ለአምላክሽ ብቻ ገብሪ። ልክ ስትገብሪ አምላክ በአንቺ ውስጥ መስራት ይጀምራል። አንቺ ማለት ደግሞ በአምላክ በኩል ስለሆነ ያንን existence ወይ ደግሞ ያንን ልዕልና ተቆናጠሽ የቆምሽው አምላክ ደግሞ higher vibrational frequency ስለሆነ መፈራት ይገባዋል። Compatible ያደርጋል ማለት ነው። ፍራቻን ብቻ አስወግዱ። በ narcissistic nature የተከበባችሁ ሰዎች ካላችሁ ከነሱ ጋር communicate ስታደርጉ ወይ inter communicate ስታደርጉ ፍራቻን ከመሃላችሁ አስወግዱ። ያኔ መፍትሄውን ታገኛላችሁ። አትፍሯቸው። አንተስ ወጣት ብትሆን presentation ላይ ቆመህ present ልታደርግ ወይ ደግሞ publicly የሆነ ነገር ማውራት ኖሮ ልታወራ ስትል አትፍራ። የምትፈሩት ለምን እንደሆነ ግልጽ ነው። Insecurity እንዲሰማችሁ የሚያደርጉ ሰዎች አሉ ብላችሁ ስለምታስቡ ነው። እነዛ ሰዎች ደግሞ በእናንተ ላይ attack ያደርጋሉ ብላችሁ ስለምታስቡ ነው። ለምን? ምናልባት አንድ ሁለቱ ከዛ በፊት attack አድርጓችሁ ሊሆን ስለሚችል ወይ ደግሞ ከዚህ በፊት ስላላያችኋቸው እነዛን ሰዎች familiar የሆነ ነገር ወይ ደግሞ familiar የሆነ face እዛ አካባቢ ካጣችሁ ሁለቱም የመሆን tendency ስላላቸው አይ attack ሊያደርጉኝ ይችላሉ ብላችሁ ስለምታስቡ ነው የምትፈሩት።
ለምን? የእነሱ እናንተን attack ማድረግ lower vibration ስለሆነ የእናንተም የፍርሃት state ኣችሁ lower vibration ስለሆነ compatible ያደርጋል። እስቲ አስቡት፣ የሚያበረታታ ሰው ጋር insecurity ይሰማችኋል? የሚፈራ አለ? በሆነ አይነት መልኩ ኮራ ጀነን ብለው የሚመላለሱ ሰዎች አካባቢ ጋር አንዳንድ ሰዎች ፈራ ተባ ብለው ተሽቆጥቁጠው ይቀበሏቸዋል። ለምን? ፍራቻን ገበሩ ማለት ነው ለነሱ። የነሱ የፍራቻ state እና የነዛ ባጉል መልኩ ኮራ ጀነን የሚሉ ሰዎች ያሉበት vibrational level the lowest ስለሆነ አሁንም compatible ያደርጋል። እስቲ ኮራ ጀነን የሚለው ቦታ ላይ ፍርሃትን አስወግደህ respect ብቻ ስጠው። Respect ብቻ፣ አጉል መሽቆጥቆጥ፣ አጉል መሽሞንሞንን ተውና respect። Respect እና ፍራቻ የተለያየ ጉዳይ። እንደውም respect የሚገርም vibrational level። አትንበርከክ፣ ዝም ብለህ ትቢያ አትላስ። እንደዛ ነው ወዳጆች። Communication ኣችሁን አጠገባችሁ ጋር ካላችሁ ሰዎች ጋር የእናንተን devalue መደረግ እንደ advantage የሚወስድ አካል ጋር ዝም ብላችሁ በፍርሃት እየተሽቆጠቆጣችሁ ራሳችሁን አትገብሩ። በእናንተ energy ነው እነሱ የሚኖሩት። በእናንተ የ attention energy ነው survive የሚያደርጉት። አትገብሩ። ፍራቻን ለተፈጣሪ አትገብሩ። ቤታችሁ ሰላም እንዲሆን፣ ኑሯችሁ ሰላም እንዲሆን፣ አሁን ያላችሁን ነገር በግልጽ እንድትጠቀሙበት ከፈለጋችሁ ፍራቻን ለፈጣሪ ብቻ ገብሩ። ከዚህ በፊት ብያለሁ፣ የ consciousness ኣችን ማዕከል ቦታው የተሰጠው ለ God ብቻ ነው። ስለዚህ ሌላኛው ኃይለ ቃላችን ምን ይሆናል? ፍራቻ ለፍጡር አይገበርም ለፈጣሪ እንጂ የሚለውን እንሰጣለን። ከዛ በኋላ ግራ እንዳይገባችሁ አሁን ለመደምደም ያክል በ 3D ውስጥ ወይ ደግሞ ለተፈጣሪ የምንጠቀመው ፍራቻ እያልኩኝ የተጠቀምኩት ቃል በ mainstream society ው እንደ ፍራቻ ስለሚወሰድ እንጂ directly በእኔ definition ያ perception of fear ወይ ደግሞ የፍርሃት perception ነው ብያለሁ። ዋናው ፍርሃት በ reality ውስጥ ብቻ ነው exert የሚደረገው። እሱም ለማን ነው? ለአምላካችሁ ብቻ። ለአምላካችሁ አምላካችሁን ብቻ መፍራት ስትጀምሩ አንድ የ spiritual ልዕልናችሁ ከፍ እንዳለ ማሳያ ነው። ሰውን ደግሞ ፈራለሁ ብላችሁ ስታስቡ አንድ spirituality አካባቢ ጋር እንደሌላችሁ፣ ውሳኔያችሁ ጠቅላላ በአእምሯችሁ trick ማድረግ ውስጥ እና በስጋችሁ ደግሞ ለአእምሮ መገዛት ውስጥ ብቻ generate የሚደረግ ነገር እንደሆነ እወቁ። ያላችሁበትን state አንድ ማወቂያ sign ነው ይሄ። ስለዚህ ፍጡርን አክብሩ እንጂ አትፍሩ። አምላክን ግን ማክበር አይደለም ከማክበር በላይ ፍሩት። የምትፈሩት ግን ከእምነት የተወለደ ፍራቻ ነው። እምነት የወለደው ፍራቻ እንጂ ፍርሃት የወለደው እምነት ለአምላክ አይገባም። ስለዚህ ራሳችሁን እንዴት vibration ን exert ማድረግ እንደምትችሉ፣ መጀመሪያ ያላችሁን የ vibration ልዕልና ከፍ እንዴት እንደምታደርጉ፣ ያንን vibrational level ደግሞ frequency ኣችሁን exert የምታደርጉ ወይ ደግሞ vibrate ማድረግን correctly እንዴት vibrate ማድረግ እንደሚቻል የሆኑ የሆኑ ጉዳዮችን ወደፊት ምሰራለን። Next video ላይሆን ይችላል፣ ግን ወደፊት የምሰራበት ይሆናል። ለጊዜው ግን አሁን ያልኳችሁን ነገሮች እንደ ምሳሌ የጠቀስኩላችሁንም ለማድረግ ሞክሩ። ፍርሃትን ከህይወታችሁ ውስጥ አስወግዱ እላለሁ። ለዛሬ ያዘጋጀሁላችሁ ከሞላ ጎደል ይህን ይመስላል። በተቻላችሁ አቅም አሁንም የምላችሁ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። የቴሌግራም group ኣችን ውስጥም join አድርጉ፣ ለተገባቸው share አድርጉ እና subscribe ም አድርጉ። ስለዚህ ወዳጆች ለዛሬ ያዘጋጀሁላችሁን በዚህ እንያዘውና ለሚቀጥለው በሌላ ርዕስ በጥሩ ርዕስ እንደምንመጣ ቃል እየገባው ለዛሬ ያዘጋጀሁት ይህን ይመስላል። እስከሚቀጥለው ቪዲዮ ድረስ ቸር ቆዩኝ። ሰላም።